ቆይ በኋላ ሰማዋለሁ ብላችሁ ቀጠሮ ባታስይዙ በጣም ደስ ይለኛል። በትዕግስት እስከ ፍጻሜው ድረስ ብትከታተሉ ማለት ነው። በተለይ ደግሞ በቅጥር ላይ ያላችሁ ወንድሞቼ ለእናንተ ይጠቅማችኋል ብዬ ያሰብኩት ቪዲዮ ዛሬ ይዤ መጥቻለሁ። መጀመሪያ ይህን ቪዲዮ በ like ጀምሮ ሀሳብ አስተያየታችሁን እንደተለመደው comment ላይ አስቀምጡልኝ። ለሌሎችም እንዲደርስ share ማድረጋችሁን አትርሱ እላለሁ። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ እያልኩኝ ዛሬ እንግዲህ ሁሌ በቃ እሰራለሁ እያልኩኝ ይሄን ቪዲዮ ካሰብኩ በጣም ቆይቻለሁ። የሚገርማችሁ ነገር ግን ያው በተለያዩ ነገሮች አላ የሆነ ልሰራው ሰራዋለሁ ብላችሁ የሆነ ልባችሁን የሚያማችሁ ነገር የለም። በእውነት ነው የምላችሁ ሁሌ በቃ ልቤን ያመኛል ይሄን ነገር ሳስበው ራሱና እንግዲህ ሁላችሁም እንደምታውቁት በተለይ ዱባይ ላይ አሁን ላይ እንደ ድሮ አይደለም፣ ስራ በጣም ቀዝቅዟል። ያው የቆዩት እዚህ ዱባይ ላይ ብዙ ጊዜ ያሳለፉት ሰዎች እንግዲህ ከድሮ አንጻር ሲያነጻጽሩት በጣም በቃ ሰማይና ምድር ነው የስራው ሁኔታ ማለት ነው። በዚህ ሰዓት እንግዲህ እህቶቻችን በተለያየ ምክንያት የጠፉም አሉ፣ ጠፍተው ወረቀት ያሰሩ ወረቀት ያላሰሩ እህቶቻችን አሉ። እዚህ ዱባይ ላይ ደግሞ ዱባይ ታውቃላችሁ በጣም በተለያየ ጊዜ የምህረት አዋጅ ይወጣል። ያን እየተጠቀሙ በጣም ብዙ እህቶቻችንም ወረቀት አሰርተዋል በግላቸውም፣ እንደዚሁም ደግሞ በመዳም ቤት የሚያሰሩም አሉ። ጠቅልለው የገቡ እውነት ጠቅልለው ለገቡት አድናቆት ከፍ ያለ ነው። ነገር ግን በራሳቸው በግል 10,000፣ 9500፣ 9000 ነው ወረቀት የሚሰራው ዱባይ ላይ ማለት ነው። እንደዚህ አሰርተው ግን በጣም በርካቶቹ ሕፃን ያለበት ቤት አልገባም፣ ምግብ ስራ አልገባም፣ በቃ አላ ስራ በጣም ነው የሚመርጡት። እውነት ለመነጋገር የምሬ ነው የምላችሁ። ታውቃላችሁ ኢጃዛ ቤት ስወጣ እኔ የማየው ነገር የምር ልቤን ያመኛል። ሁሌ መውጣት ፈልጋለሁ፣ እንደ ማንኛውም ሰው እረፍት በወጣ ደስ ይለኛል። ግን ኢጃዛ ቤት ወጥቼ የማየው ነገር እጅግ በጣም ልቤን ስለሚሰብረኝ በጣም ቆይቼ ነው የምወጣው። አመት 6 ወር 7 ወር ቆይቼ ነው የምወጣው። ቶሎ ቶሎ ኢጃዛ ጭራሽ አልሄድም ማለት ነው። ኢጃዛ ስወጣ የማያቸው ልጆች የምሬ ነው የምላችሁ። ታውቃላችሁ ስለ እውነት እዚህ ጋር እየመጣሁኝ ብዙ ነገር አወራለሁኝ። ብዙ ብዙ የሚያስቅም በቃ ስቃለሁ ምናምን፣ የሳቀ ሁሉ ደስተኛ አይደለም። ግን ምን ልላችሁ ነው፣ ብዙ ጊዜ ስቃለሁ፣ የማይወራ ያለ አይደለም። በቃ ማውራት ያለባችሁ ነገር ቢኖርም ግን የሆነ ሌላ ሌላ ነገር በቃ ፈታ ልበል። ሁሌ መጨናነቅ ምን ይሰራል? የተለያዩ ነገሮችን እያሰብኩኝ በቃ እገሌ እንደዚህ በዚያ ወጣ በዚህ ወረደ የተለያዩ ነገሮችን በቃ ራሴን ወደ ማታለል ዓለም ውስጥ እገባለሁ። እና ምን ልላችሁ ነው፣ እኔ እንደ ራሴ እንደ ማንነቴ በጣም የሚያሳስቡኝ የሚያስጨንቁኝ እህቶች አሉኝ። እዚህ ጋር ነው ሳያቸው በቃ ውስጤ ምን ያህል እንደሚነካ ታውቃላችሁ። የቤት ኪራይ በላዩ በላይ ተነባብሮባቸው ስልክ መደወያ እንኳን የሚቸግራቸው እህቶች አሉ። ስልክ ካርድ ማለት ነው ካርድ ስራ በቃ አንደኛ ስራ እንደነገርኳቸው ምግብ ሲመጣ ምግብ ስራ አልገባም። ለምን ፊቴ ይበላሻል። እኔ እንጃ ምን እንደምላችሁ አላውቅም። ሌላው ነገር ደግሞ አንዳንዶቹ ምግብ ስራ አልገባም የሚሉት ሙያውን አልችልበትም። እውነት ለመነጋገር የአበሻ ምግብ ነው በጣም ከባዱ ምግብ ስራ ብዬ ነው ማስበው፣ እንደኔ ማለት ነው። በጣም ከባድ ነው። እንዲሁ ራሱ ሳስበው የአበሻ ምግብ በጣም በጣም ብዙ process አለው። ብዙ ማለት ነው። ቁጭ ብዬ ሳስበው የአረብ ምግብ በጣም ቀላል እኮ ነው። በጣም ተራ ነገር፣ ማንም ሰው ሊሰራው የሚችለው ነገር ነው። ምንም የሚከብድ ነገር የለም ማለት ነው። ድፍረት ብቻ ነው የሚያስፈልገው። እና ዛሬ እንግዲህ ይዤ የመጣሁት ቪዲዮ ምንድን ነው? የእህቶቼ በኢጃዛ ቤት ያላችሁ፣ ሌላው ሀገር ያለውን አላውቅም፣ ግን እዚህ ዱባይ ላይ ባለፈው ራሱ አንድ ልጅ እንግዲህ ስራ በማጣቷ ምክንያት በጣም በመጨናነቅ ራሷን ማጥፋቷን ሰምተናል። በጣም ያሳዝናል። ዱባይ ላይ ያለው ነገር በጣም ከባድ ነው ለመነጋገር ማለት ነው። እኔ ምለላችሁ ነው ስራ አታማርጡ በዚህ ሰዓት ማለት ነው። በዚህ ሰዓት እህቶቼ እባካችሁ እባካችሁን ስራ አታማርጡ። ያገኛችሁትን ስራ ስሩ። ልጅ ቤትም ቢሆን ግቡ፣ ምግብ ቤትም ምግብ የሚሰራበትም ቢሆን ምግብ ስራ ግቡ። ምግብ ስራ በጣም ቀላል ነው። በጣም በዛ ላይ ደግሞ ሰዎቹ አይተዋችሁ ከወደዷችሁ ራሱ ገልቱ ብትሆኑ ሙያ ባይኖራችሁ ራሱ ይቀጥሯችኋል። ምንም ችግር የለውም እና ድፍረት ብቻ ነው የሚያስፈልገው። እጃዛ ቤት ቁጭ ብላችሁ እናንተ የምትፈልጉት አይነት ስራ መቼም አይመጣም። መቼም መቼም ህይወት ሲጀመር እንደፈለጋችሁት በፈለጋችሁት መንገድ አይደለም የምትሄዱ፣ የራሷ መንገድ አላት። ስለዚህ እኔ ዛሬ በቃ ትኩረት አድርጌ በዚህ ጉዳይ የመጣሁበት ምንድን ነው፣ ምናልባት አንድ ሰው ወይ ሁለት ሰው ሰምቶት ቢለወጥ ለእኔ ትልቅ ነገር ነው። ታውቃላችሁ፣ የምን አንደኛ ደሞዝ ያነሰ አደገ ሳትሉ በዚህ ስራ ብትገቡ በጣም ደስ ይለኛል። በዚህ ሰዓት ማለት ነው። ይዛችሁ ተገኙ ነው። ሰው ሀገር ዘመድ ያላችሁ ጓደኛ ያላችሁ ማለት ጓደኛ በእርግጥ ይኖራል።
ይችላል። ግን ምንድን ነው የምላችሁ፣ ባካችሁ ባካችሁ ስራ እህቶቼ፣ እኔ በቃ ቁጭ ብላችሁ ደህና ስራ ትጠባበቁ። እየሰራችሁ ሌላ ስራ አፈላልጉ። ደሞዙ ትንሽም ቢሆን ግቡ፣ ልጅ ቤትም ቢሆን ግቡ፣ ምግብ ስራም ቢሆን ግቡ። ምግብ ስራ ደግሞ አልችልም ምናምን ምንም የሚያቅት ነገር እኮ የለም። ደግሞ በዚህ ሰዓት ኢንተርኔት ላይ search ብታረጉ ሁሉም ነገራቶቻችን ሰርተው ሰርተው ያቀረቡት ነገር ነው። እሱን እያዩ መስራት ነው፣ አለቀ። ምግብ ሙያ እንኳን ባይኖራችሁ ማለት ነው። ሲጀመር አይከብድም። ምንም የሚከብድ ነገር የለ። የአበሻ ምግብ ነው የሚከብደው ማለት ነው። እና ምልላችሁ ነው እኔ በቃ ቁጭ ስትሉ እኮ ኢጃዛ ቤት አንደኛ ጭንቅላታችሁ አይሚሯችሁ ራሱ ይነካል። የእውነት አይሚሮ ይነካችኋል። እዚህ ሀገር ስንት ነገር እያያችሁ ለጊዜው አይመስላችሁም። ቲክቶክ ላይ ትገባላችሁ፣ ዩቲዩብ ላይ የተለያዩ ቪዲዮዎችን እያዩ ራስን መደበር በቃ ብዙ ብዙ ነገር ግን ያሳለፋችሁት ጊዜ ይቆጫችኋል በኋላ። ስለዚህ ምንድን ነው የምላችሁ ደሞዙ ትንሽም ቢሆን የፈለገው ነገር ልጆች ይጮሁብኛል ምናምን ፊቴ ይበላሻል ምግብ ስሰራ፣ ይሄን ሁሉ ነገር ትታችሁ ስራ ብትሰሩ ጥሩ ነው። እኔ የምር አንደኛዋ ኢትዮንፎ ላይ እናትና ልጅ ሆና የቀረቡትን አይታችሁ ሊሆን ይችላል። እና ልጃችን 13 ዓመት ዱባይ ቆይታ ፓምፐርስና ኢንዶሚ ይዛ መጣች ብላ ነው ስታወራ የነበረው። አስባችሁታል? 13 ዓመት ሙሉ እዚህ ሀገር እንግዲህ እጃዛ ቤት ከተቀመጣችሁ እኮ በቃ ለጊዜው እኮ አይመስላችሁም፣ ግን የምር ቤተሰብ ራሱ አይወዳችሁም። ቤተሰብ ራሱ አይወዳችሁም። ስለ እውነት ባለፈው ሰምታችኋል አይደለም? እዚህ ዱባይ ላይ ልጅ ወልዳ ሄዳ ምናምን ነገር የከምባታዋን ልጅ አይታችኋል ብዬ አስባለሁኝ። እዚህ ሀገር በህገወጥ ሆና ተሰቃይታ ያሳደገቻትን ልጅ ከምሽቱ 3 ሰዓት እንግዲህ ምንድን ነው ቤተሰቦቹ ቅልቦች ደውሉላት ማለት ነው። ሲያወራት ምንድን ነው ያለችው? በእውነት ለመናገር ራሱ ይከፋል የተናገሩት ነገር ማለት ነው። የእውነት እኔ እዚህ ጋር ለመናገር እኔ ይከብደኛል። እንዴ እሷ እንደዚህ ያሏት ምንድን ነው ብዬ ራሴን አሰብኩት። ወደ ራሴ ሁሉን ነገር አዟዟር ያሰብኩት እና ህይወት በጣም ከባድ ናት። ይዛችሁ ተገኙ ነው እህቶቼ። እኔ ከምንም በላይ ምክሬ ይዛችሁ ተገኙ ነው። ከፈጣሪ በታች ጣሩ። ትንሽም ብትሆን ደሞዟ እግዚአብሔር ከባረከው ይበዛል። ዋና እግዚአብሔር በረከት ነው። ገብቷችኋል? በድንገት እኮ ፈጣሪ እናንተ በቅንነት ሰዎቹን ካገለገላችሁ ራሱ እግዚአብሔር ድንገት ህይወታችሁ ሊቀይረው ይችላል። ማን ያውቃል? እግዚአብሔር አይረፍድበት። ሁሉ ነገር ከእጁ ነው። ሁሉ ነገር ከሰው የሚበደረው ነገር የለም ፈጣሪ። እና ምንድን ነው የምላችሁ፣ እባካችሁ ስራ በመጠባበቅ ጊዜያችሁን ባታሳልፉ። እንደዚሁም ደግሞ ምንም ላይመስላችሁ ይችላል። ዛሬ ስትጨፍሩ፣ ዛሬ ስትዝናኑ፣ ዛሬ የተለያዩ ቦታ ስታሳልፉ ምንም ባይመስላችሁ ራሱ ነገ ይቆጫችኋል። እህቶቼን የምሬ ነው የምላችሁን። የአንድ ጓደኛ እዚህ ሀገር 8 ዓመት ቆይታ አገሯ ሄደች። ስትመጣ ቀለበት አድርጋ ነበር የመጣችው ከኢትዮጵያ ማለት ነው። አገሯ ሄዳ እንግዲህ ከባሏ ጋር 6 ወር ምናምን አሳልፋ ወደ ኩዌት ሄደች ተመልሳ እዚህ ሀገር መምጣት ስለማትችል ማለት ነው። ገና የዚህ ሀገር የምህረት አዋጁ ሳይታወጅ በፊት ነበር የሄደችው። ትልቅ ናት። አስባችሁታል? ልጅቷ በእርግጥ እዚህ ሀገር ፈታ ብላ ነው የኖረችው። እንደዚህ በቃ ትሰራለች፣ 2 ወር 3 ወር ትሰራለች። እዚያ እዛ ቤት ፏ ብላ ጸጉሯን ተሰርታ አበሻ ቀሚስ በየጊዜው ነው የምትገዛው። በቃ ብዙ ነገር ምን ብዬ ላስረዳችሁ እና አሁን ላይ ላይታወቃችሁ ይችላል፣ ግን የሆነ ሰዓት ይደክማችኋል። እኔ እንጃ ምን እንደምላችሁ እኔ ይሰማኛል፣ ታውቃላችሁ፣ ይሰማኛል። ስለ እውነት ዛሬ አሁን ላወራ ያሰብኩት ነገር የተዘጋጀሁበት ነገር ሌላ ነበር። ስለ ገነት ስለ ምናምን ላወራ ነበር ያሰብኩት። ግን ሁሌም ቢሆን የሆነ ነገር ላወራ ሳስብ ግን የእህቶችን ነገር ሳስበው ድካሙ ሀቢብቲ ደክሞሽ እንኳ እኔ ወጣ ሲሉ ለደቂቃ ሲወጡ ማለት ነው የምታዘዘው ትዕዛዝ ልነግራችሁ አልችልም። ስለ እውነት ይሄ እንደዚህ አድርገሽ፣ ይሄ እንደዚህ አድርገሽ፣ ግድግዳውን ወልውለሽ ከዚህ ከዚህ አድርገሽ ምናምን በቃ አላ የሚደክመኝ ራሱ አይመስላችሁም። እና ሁሉም ሰዎች እህቶቼ እኔ ተመሳሳይ ስራ ነው የሚሰሩት ብዬ ነው የማስበው። እና ድካሙ በጣም ከባድ ነው። ገንዘባችሁ እንደዚህ የደክማችሁ ባትበትኑ፣ አበሻ ቀሚሱ፣ ሜካፕ ምናምን የሚባለው ነገር የምትቀባቡት ነገር ጥቅሙ ምንድን ነው? ማን ሊያችሁ ነው? እዚህ ተቀባብታችሁ ይቅርታ አድርጉልኝ። የእውነት ማን ሊያችሁ ነው? እኔ አንዳንድ ጊዜ ግርም ነው የሚለኝ። ፏፍሽ ፕሮግራም ሲኖራችሁ ተቀባቡ፣ ደስ ይላል። እኔ ሴት ስትቀባባ በነገራችን ላይ በጣም ደስ የሚለኝ፣ የምቀባባ ሰው አይደለሁም። እኔ ግን ሴት ልጅ በተለይ ፊታችሁን በቃ የሚጠብቁ፣ ራሳችሁን፣ አለባበሳችሁን፣ ፕሮቶኮላችሁን የሚጠብቁ ሰዎች እኔ በጣም ነው ደስ የሚለኝ። ግን እዚህ ሀገር አሁን እንደዚህ ተቆላሽ ተቆላላሽ እና በየካፌው በየሆቴሉ ዞርሽ ማን ነው የሚያይሽ? ወንድምሽ ያይሻል፣ እናትሽ ታይሻለች፣ አባትሽ ያይሻል። ማን ሊያይሽ ነው? እኔ እንደዚያ ነው የማስበው። እኔ አሁን እዚህ ጋር ፏፍሽ ብዬ የተለያዩ ልብሶችን ምናምን ልብስ እየገዛው ጸጉሬን ዊግ እየተጎነጎንኩኝ ባደርግ ጓደኞቿ አያዩኝም። አብሮ አደጎቼ፣ እኔ አብሮ አደጎቼ ካላዩኝ፣ ቤተሰቦቼ ካላዩኝ ምን ይሰራልኛል? እና ምንድን ነው የምላችሁ ጊዜያችሁን በአግባቡ ብትወጡ በጣም ደስ ይለኛል። የሆነ ቀን ይቆጫችኋል፣ የሆነ ቀን ያንገበግባችኋል። ከአንዱ ሀገር አንዱ ሀገር መሮጡ ትርጉሙ ምንድን ነው?
ገንዘባችሁን በአግባቡ ካልያዛችሁት ማለት ነው። እና እህቶቼን ቪዲዮ እንደምትጠቀሙበት ተስፋ አድርጋለሁኝ። ከምንም በላይ እናንተ ላይ ታወቃችሁ ይችላል። እኔ ታላቃችኋለሁ እህታችሁ ለመካሪያችሁ ማለት ነው። እኔ በስያለው እና ልባም ያልሆናችሁ ልብ ግዙ። ዘለናል፣ ተጫውተናል፣ ብዙ ነገሮችን ብዙ ጊዜዎችን አበላሻሽተናል። ነገር ግን ማለት ነው እኔ ብዙ ነገሮችን ባበላሻሽም ልብ በመግዛቴ እናንተን ለመምከር በቅቻለሁ። ታላቅ እህታችሁ እስካለሁ ድረስ እናንተ የተሳሳተ መንገድ አትጓዙ መልእክት። Serious እኔ የምሬ ነው የምላችሁ፣ የምሬ እኔ ቁጭት ነው የሚለኝ እንዴ አንዳንድ ቀን እንደውም። እና እህቶች ምንድን ነው የምላችሁ፣ ባካችሁ ባካችሁ ገንዘባችሁን አትበትኑ። እንደዚሁም ኢጃዛ ቤት 6 ወር 7 ወር ቁጭ ከምትሉ፣ ስራ እያመረጣችሁ ከዛሬ ነገ ጥሩ ስራ ይመጣል እያላችሁ ከምትጠባበቁ ስራ ቦታ ገብታችሁ ደሞዙ ምንም በቃ ለፈጣሪ ተዉት። ብዙ ትደክማላችሁ አይደል? እግዚአብሔር ያያል ሁሉን ነገር። ስንቶቹ በደቂቃ ህይወታቸው ሲቀየር እያየን ነው። እኛም ፈጣሪ አያየንም ብላችሁ ታስባላችሁ። እኛ አይን እያለን እግዚአብሔር እንዴት ነው እኛንም አያየን? ያየናል። ስለዚህ እኔ ምንድን ነው የምላችሁ፣ ለፈጣሪ ትታችሁ ደሞዙ ትንሽም ቢሆን ስሩ። ልጅ ቤትም ቢሆን ለፈጣሪ አደራ ብላችሁ ስሩ። ምግብ ቢሆን በጣም ቀላል ስለሆነ ሙያ እንኳን ባይኖራችሁ አሳዩኝ እያላችሁ እየተማራችሁ ብሰሩ በጣም ደስ ይለኛል። እኔ እንደዚህ ስላችሁ አውቃለሁ። እኔ ሀሳቤን ግልጽ አድርጌ መናገር አልችልም፣ ማለት በጣም እቸግራለሁ ሀሳቤን ለመግለጽ ማለት ነው። ምን ለማለት እንዳሰብኩ ትረዱኛላችሁ ብዬ ተስፋ አድርጋለሁ። እህቶቼ ባካችሁ ባካችሁን ልብ ግዙ፣ የእውነት ልብ ግዙ። ዛሬ ላይ የምትዛለሉ እህቶቼ ልብ ግዙ ነው የምላችሁ። ምክሬ ይሄ ነው። ለሁሉም share አድርጉልኝ አደራችሁን፣ like ም አድርጉት ቪዲዮ ለእህቶቼ ይድረስ። ነገ ሀገራችሁ ስትመለሱ ማጠፊያው እንዳያጥራችሁ ነው የምላችሁ። ማጠፊያው እንዳያጥራችሁ። እቺ 13 ዓመት ሰርታ ዱባይ ላይ አገር ስትገባ ማለት ነው ፓምፐርስና እንዶሚ ይዛ መጣች ያሏት አያቷና እናቷ ናቸው። ኢትዮንፎ ላይ ቀርበው መሲ ላይ እየተናገሩት ማለት ነው። አባረሯት፣ መልሰው አባረሯት። ስለዚህ ተመልሰው ሲያባረሯት ፊት ሲነሷት ማለት ነው ተመልሳ ዱባይ ገብታ 3 ዓመት ሙሉ ለቤተሰብ አትደውልም እና ድምጿን ታሰማን እንደዚህ እንደዚህ ብለናት ከፍቷ ሊሆን ይችላል ብለው ነው እነሱ የመጡት እና ያለውን ነገር ተናግረው። እና መልላችሁ እህቶች ባጭሩ ያው ስለ እኛ ድካም፣ ስለ እኛ ውጣ ውረድ፣ የእኛን ነገር እኔ እንጃ ሁሉን ነገር የምታዩት ነው የምትሰሙት ነው። በየሚዲያው ብዙ ነገር ይባላል ብዙ ብዙ። እኔ አሁን እንደዚህ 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 ብዬ በግልጽ ለመናገር ለራሴ እውነታውን እያወቅኩት ራሱ ለማውራት ይከብደኛል። የሆነ የሚሰማቸው ነገር አለ። ያኔ የስነ ልቦና ጫና ነው የሚባለው ሊደርስባቸዋል። አሁን በከምባታ ላይ የደረሰው ልጅቷን እንግዲህ እንደዚያ ብለው የተናገሩትን ነገር እኔ ያው በሜዳው ተንሸራሽቷል። እኔ ለመናገር ይቀፈኛል። የምሬን ነው። እና ምልላችሁ ነው አደራችሁን ልብ ግዙ፣ ገንዘባችሁን ያዙ፣ ስራ ስሩ። በቃ ትንሽም ብትሆን ደሞዟ ስራ ስሩ ነው የምላችሁ። በተረፈ ኮንትራት ቤት ያሉ ልጆችን ባታስጠፏቸው በጣም ቆንጆ ነው። እዚያው ቁጭ ብለው ቢሰሩ ላለሁኝ። ሌላው ነገር እንግዲህ ስለ ገነት እስቲ ትንሽ ነገር ልበላችሁና ገነትና ባለቤቷ እንግዲህ ከተለያየን 15 ዓመታችን ነው ብለዋል ሰይፉ ላይ ማለት ነው። እና ሰይፉ ያው እንግዲህ እናንተና ፈጣሪ የምታውቁት ነገር አለ በመካከላችሁ የተፈጠረ ነገር እንጂ እንደዚህ እየተወደዳችሁ እንዴት ነው የማትጋቦ? ሲል እሱን ለባለቤቱ ተው አለች። ገብቷችኋል? ምንድን ነው እንግዲህ ፕሮፌሰሩ በጣም ብዙ ነገር እየተወራበት ይገኛል በአሁን ሰዓት። ስለሱ ነበር ዛሬ ላወራችሁ target አድርጌ የመጣሁት ግን አልተሳካም። እና ምን ልላችሁ ነው እኔ አሁን ስለ እሱ እንደዚህ አረገ፣ እንደዚህ ፈለጠ፣ እንደዚህ ቆረጠላችሁ አይደለም። በአጠቃላይ የወንዶችን ጸባይ ሁላችንም እናውቃለን እናውቃለን እናውቃለን። ምን ልላችሁ ነው ግን ገነት እሷን ብለዋለች። ሙያ አስተምሮኛል። አንደበቴ ኮልታፋ ነበርኩኝ፣ እንዲሰለጥን አንደበቴ ያደረገው እሱ ነው። ብዙ ነገር እሱ ስላስተማሪ ነው ዛሬ ልጆቼን ይዤ በእግርና በእግሬ የቆምኩት እንጂ ሙያ ባያስተምረኝ ኖሮ አልቆምም ነበረ ብላለች። እና ዛሬ እንግዲህ ተቆራጭ አላረግልሽም ምናምን ሲላት የዛሬ ስንት ዓመት የተለቀቀው ቪዲዮ ዛሬ እንደ አዲስ እየታየ ነው። እና ምልላችሁ ነው በጣም ብዙ ብዙ ነገር ነው። ዛሬ ሰይፉ ላይ መጥቶ እንግዲህ እያለቀሰ ምናምን ሳየው እኔ ቅስሜ የተሰበረ 2 ቀን ምናምን በጣም ነበር የተረበሽኩት። ነገር ግን የሆነ ማኛ live ላይ ገብቶ እንዳለ የእሱን ነገር ሲዘከዝክ ስሰማው እንደዚህ እንደዚህ ብሏል አላችሁም? የሰማችሁ ሰምታችኋል። እኔ ስለ እሱ ክፉ ምናስወራ ሁላችንም የራሳችን ችግር የራሳችን ገመና አለብን። ግን ምልላችሁ ነው ሴቶችዬ ራሳችሁን ቻሉ። በቃ ሙያ የሚባል ነገር ልመዱ። ሀገራችሁ ስትገቡ ጸጉር ቤት፣ የተለያዩ ሙያዎችን ብትለማመዱ በጣም ጥሩ ነው። ምክንያቱም ሙያ በጣም ያስፈልጋል። ገንዘብ በእጃችን ቢኖር ሊጠፋ ይችላል። ሙያ ግን ካለን በቃ የሆነ ነገር እንኳን ቢፈጠር ልጅ ቢኖራችሁ ታሳድጋላችሁ። ምንም ነገር አትጨናነቁም። ልክ እንደ ገነት ማለት ነው። ገነት እንግዲህ 15 ዓመት ሙሉ ብቻዋን ልጆቹን ስታሳድግ ተመልከቱ። ልጆቿን እንግዲህ ሁላችን የምናውቃቸው ናቸው። የእሷን ጥንካሬውን ብርታቷንም ያው ያየነው ነው። ሌላ እንግዲህ አዲስ ምዕራፍ ቀርባ የነበረችው እንግዲህ ልጇ ሞት አባታለች ማለት ነው። እሱ ምንድን ነው እንግዲህ በባሏ ለተከታታይ 8 ዓመታት ስትደፈር ቆይታ እንግዲህ ዛሬ ህይወቷን ማለፉን ተናግራለች ማለት ነው። ምንድን ነው እንግዲህ ሴትዮ ሶስት ልጆች ይዛ ሌላ ወንድ አግብታ ሶስቱም ልጆቿ እንግዲህ አንዷ ብቻ ናት ትልቅ አቅም ስለነበራት ያልተደፈረችው እንጂ ሁለቱ አንዷ ለ8 ዓመት አንዷ ለ3 ዓመት ነው ሲደፈሩ የነበሩት። ያቺ ግን ህይወቷ ማለፉን እንግዲህ አሁንም ኢቢኤስ ላይ መጥታ ተናግራለች። በጣም እንግዲህ እነ ሉላም እያለቀሱ እሷን በቃ በጣም ሀዘን ውስጥ ነው ያለችው። ፈጣሪ ማጽናናትን ይስጣት። ምልላችሁ ነው ሙያ ቢኖራት ኖሮ ይሄኔ ታገባለች። ሌላው እንደሄደ ይቅርታ አድርጉልኝ። እኔ እንደው ያየሁትን ነገር ነው እናንተ እንድታገናዝቡልኝ የምፈልገው ነገር ምንድን ነው? ገነትን እና እሷ ላወዳደራችሁ አይደለም። ብዙ ሴቶች አሉ እንጨት እየለቀሙ ድጋሚ አላገባም ብለው ልጆቻቸውን የሚያሳድጉ፣ አረቄ እያወጡ ጠላ እየጠመቁ የሚያሳድጉ ጀግና እናቶች አሉ፣ የተመሰከረላቸው በየሚዲያው የምናውቃቸው። እና ድጋሜ በወንድ ትከሻ ላይ ተመርኩዛችሁ የምትኖሩ ሰዎች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። የምሬ ነው የምላችሁ። ሰው ነው ይሰበራል። ሰው ነው የሚፈጠረው ነገር አታውቁም። ገነትን የመሰለች ሴት ቁጭ አድርጎ ቤቱ ይሄ ፕሮፌሰር የሚያደርገውን ነገር እንግዲህ ሁላችንም ሰምተናል። ያልሰማችሁም ትኖሩ ይችላል። ዞር ዞር ብላችሁ ትሰማላችሁ። የምሬ ነው። እኔ እንደዚህ ጋር እዚያ ሲያለቅሳቸው ልቤ እንደተረበሸ ሁሉ ታሪኩን ስሰማ ግን እግዚአብሔር ተጽናንቻለሁ ለራሴ። እና ምልላችሁ ነው ሁሌም ቢሆን ለራሳችሁ በቃ ብርታታችሁን ውስጣችሁን ራሳችሁ ላይ ሁሌም ብትሰሩ፣ ራሳችሁ ላይ ሁልጊዜ ስራ ብትሰሩ፣ ያኔ ስለ ራስ ማለት ነው። ያው እንደ ስለ ራስ የሚያወሩ ብዙ ሰዎች አሉ። እኔ እነሱን ሰዎች አደነኳቸው ዛሬ ላይ። ቤተሰቦች ቪዲዮ ላስረዝምባችሁ አልፈልግም። እውነት ለመነጋገር ሀሳቤን በቅጡ አልገለጽኩም። በሌላ ርዕስ እንግዲህ ስመጣ ገልጬ በደንብ እነግራችኋለሁ ማለት ነው። ቤተሰቦች በተረፈ like ማድረጋችሁን አትርሱ። ቪዲዮን ከወደዳችሁ share አድርጉ፣ ለሁሉም ይድረስ ማለት ነው። ፈጣሪ ሀገራችንን ሰላም ያርግልን። ከምንም በላይ የሀገራችንን ሰላም የሀገራችንን ትንሣኤ ያሳየን። ጥሩ መሪ፣ ህዝቡን የሚወድ ፈጣሪን የሚፈራ ይስጠን። ሌላ ምንም አለለም። ለሞቱት ወገኖቻችን ነፍስ ይማር፣ መጽናናትን እመኛለሁ ላሉት በህይወት ማለት ነው። ሰላማችሁ ይብዛልኝ። Bye bye።